የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል፣ መደወል፣ መደወል ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። በትላንትናው ዕለት ዶናልድ ትራምፕ ኒውዮርክ ፍርድ ቤት ቀርበው ነበር እና ትላንት ምስክርነት የሚሰማበት ቀን ነበር። የትላንቱ ትንሽ ለየት የሚያደርገው ዋናዋ ተዋናይ ፍርድ ቤት ቀርባ ምስክርነት ሰጥታለች ተብሏል። ዓለም፣ ይህንን አካሄድ እንዴት ነው የምታየው? እንደው በዶናልድ ትራምፕ ላይ እንደው የምርጫ ሂደትስ ላይ የሚያመጣው ተጽዕኖ ይኖር ይሆን?
ይህንን ጥያቄ በመመለስ ሂደት እሱን ነው የምንወያይበት ዛሬ። ትንሽ ቀለል እናድርገው ብለን ነው። አልፎ አልፎ እንኳ በዚህ አጋጣሚ እንጥቀሰው ብለን ነው እንጂ ሰውየው ጠቅላላ ላለፉት ወራት ፍርድ ቤት ነው ውሏቸው። አሁን የማጭበርበር፣ የቢዝነስ ማጭበርበር ክስ አካል ነው ይሄ። ሌላ ደግሞ በዚህ በ January 6 የሀገሪቱን ሸንጎ ላይ ደጋፊዎቻቸው ገብተው ምርጫ ውጤት ማለት ነገር አለባቸው።
ውጤቱን ባለመቀበል።
አዎ፣ እንደገና ደግሞ የሀገሪቱን top ሚኒስትሮች ማለት ነው በእጃቸው የገባውን መኖሪያ ቤታቸው ምናምን ውስጥ አስቀምጠውታል። ማለት ነው ያለባቸው ክስ እና ከአንዱ በአንዱ ክስ ሲያልቅ በሌላኛው ነው ያሉት። ስለሱ እናወራለን። ብዙ ነው። ቀጥታ አንድ ሰው የሆነ ቦታ ላይ ጠብቀህ ገድላል አለመባል ብቻ፣ በነፍስ ግድያ ብቻ ነው የተጠየቁት
እንጂ በጣም በብዙ
በጣም ብዙ እንትን አለባቸው። ያው ዛሬ እንግዲህ ወደዚህ ወደ ዶናልድ ትራምፕን ጉዳይ ላይ የትናንቷን መስካሪ የፈጠረችው የተለየ የሚያደርገው የትናንቷ መስካሪ ናት እና ገንዘብ ጋር በተያያዘ እየተጠየቁ ያሉበት case ዋናዋ መሀል ላይ ያለችው እሷ ስለሆነች ነው። ስለዚህ ስለዛ እናወራለን። ከዛ በፊት ግን በዚህ ሳምንት የተካሄዱ አበይት የሚባሉ ሁለት ነገሮች ልጠቅስ እንችላለን። አንዱ ፕሬዚደንት ቭላዲሚር ፑቲን የጦራቸው ወይም እንትናቸው የ tactical nuclear ሚሳኤል ልምምድ እንዲያደርግ በይፋ ማዘዛቸው ነው። ይሄ ይጀመራል ማለት ነው ጊዜ ጠብቆ። ይሄ ትንሽ የሚገርም ነው። እንግዲህ ምንድነው የሚሉት ምዕራባውያን፣ በተለይ አሜሪካ፣ ያው ከዚህ ቃል በስተጀርባ እንቅስቃሴው የሚያዩት ነገር አለ። አሁን ለምሳሌ የኒውክሌር ዝግጁነት አለ። ያ የዝግጁነት posture ተቀይሯል አልተቀየረም የሚለውን ነው የሚያዩት። ከዚህ በፊት መጀመሪያ የጦርነቱ መጀመሪያ አካባቢ የቭላዲሚር ፑቲንን ማስጠንቀቂያ seriously በመውሰድ አሜሪካ ልምምድ ላይ እንደነበረች ባለፈው ተነጋግረናል። ቭላዲሚር ፑቲን እንደዚህ አይነቱን እርምጃ ሊወስዱ ይችላሉ፣ ቢወስዱ ደግሞ ምን መልክ ይኖረዋል ከሚል ተነስቶ እኛ እንዴት ምላሽ መስጠት እንችላለን የሚል ማለት ነው። የራሷን ኒውክሌር ዝግጅት ታደርግ እንደነበር ተገልጿል። ስለዚህ ነገሮች serious መሆናቸውን ነው የሚያሳየው። በዚህ ደረጃ ግን በይፋ ይሄ ልምምድ እንዲደረግ ብለው ከነ ምክንያቱ ጋር አያይዘው የተናገሩበት አጋጣሚ የለም። እሱ ምንድነው? ፈረንሳይ ያው ወታደሮቿን የፈረንሳዩ ፕሬዚደንት መጀመሪያ ላይ በዚህ የዩክሬን ጦርነት ላይ የምዕራብ ወታደሮች አይዘምቱም ብሎ መዝጋት አይቻልም የሚል ነው አስተያየታቸው። አሁን ደግሞ ለ The Economist በቅርቡ በሰጡት ቃለ ምልልስ ምንድን ነው ያሉት? የዩክሬን ምሽጎች፣ የግንባር መከላከያ ምሽጎች ከተሰበሩ ወይም የራሽያ ኃይሎች ጥሰው አልፈው መግባት ከቻሉ ማለት ነው። ይህ ሁኔታ ከተፈጠረና ዩክሬን ድረሱልኝ ካለች seriously አናየውም ማለት አይደለም የሚል ነው። ስለዚህ physically ኮዳ ጀበርና ታጥቀን መሳሪያ ጭነን በቀጥታ ከራሽያ ጦር ጋር እየተያየን ለመዋጋት ዝግጁ ነን የሚል ማለት ነው በትርጉሙ። ይሄ መሆኑ ደግሞ ያው ደጋግማ ራሽያ ያስጠነቀቀችበት ነው። ያን ጊዜ ወደ ዓለም ጦርነት እንገባለን የሚል ነው።
Official ጦርነት በፈረንሳይና በሩሲያ መካከል ተጀመረ ማለት እኮ ነው።
ይሄ እንደ ራሽያ አያያዝ ይቆጠራል። በአንድ በኩል የፈረንሳይ ጦር በዚህ ቢገባ ሌላ የሚያመጣው ነገር የለም፣ ሬሳውን እየተሸከመ ፓሪስ ይወስዳል ነው አንዱ። በሌላ በኩል ግን እኛ አሁን ደጋግመን እንደምንሰማው directly በፈረንሳይ ጦር ገባ ማለት የኔቶ ኃይል ገባ ማለት ነው። ስለዚህ ውጊያው ከኔቶ ጋር ይሆናል ነው። ስለዚህ እንዴት መመለስ አለባት የሚለው የራሽያ ጉዳይ ነው። ነገር ግን አሁን የ tactical ኒውክሌር መሳሪያዎች ልምምድ ዝም ብለህ የምትተኩሰው ነገር አይደለም። እንደዚህ አይነት ዝግጅት በይፋ ማድረግ ስትጀምር መልእክቱ አትግቡ ነው። ከገባችሁ ጦርነቱን የራሽያና የፈረንሳይ ብላ ለምን ትወስዳለች? የራሽያና የኔቶ ብላ ወስዳም ማድረግ የምትችለውን ማድረግ ነው፣ የሚደረግባትን መቀበል ነው። ይህ ውሳኔ ቀላል አይደለም፣ ይገባኛል። እንትን ልንለው አንችልም፣ ግን እዚህ ደረጃ ተደርሰዋል። ሌላው ሁኔታውን ያባባሰው ዴቪድ ካሜሩን፣ ሎርድ ዴቪድ ካሜሩን የቀድሞ የእንግሊዝ ጠቅላይ ሚኒስትር የነበሩ ናቸው። አሁን ባለፈው ጊዜ ያው ኪየቭ ሄደው ሲናገሩ ከዚህ በፊት ታውቃለህ፣ ለምሳሌ አሜሪካ አታካም የሚባለውን መሳሪያ አትሰጥም ነበር። ጥይት መሳሪያው አለ መተኮሻው፣ ሃይማርስ ነው መተኮሻው እና አታካም 300 ኪሎ ሜትር ይመታል። Accurate ኢላማውን የሚመታ ነው። አሁን ያንን ጥይት ያስቀረችበት ምክንያት ዩክሬኖች ይህንን መሳሪያ ቀጥታ ሩሲያን ለማጥቃት ይጠቀሙበታል ከሚል ፍራቻ ነው። እና እስካሁን ስታራምድ የቆየችው ምን ነበረ? ማን ነው እንግሊዝ ማነች አሜሪካ አሁን በተያያዙ የዩክሬን መሬቶች ላይ የሚገኘውን የራሽያን ኃይል መምቻ ነው።
ምክንያቱም ዩክሬን በተጨባጭ የመከላከል ጦርነት እያካሄደች ነው።
አዎ፣ ግዛቷን እንድትከላከል እንድትጠቀምበት ነው። በተወሰነ ደረጃ አሁን ዩክሬንንም የዚሁ አካል አድርጎ የማየት ነገር ተፈጥሯል። አሁን ዩክሬንም የተያዘባት መሬት ነው። ምንም እንኳ በ2014 ቢሆንም አሁን የዛ አካል አድርገው ከዛ ውጭ ግን ልክ አሁን ራሽያ ኪየቭን መምታት እንደምትችለው ወይም ሁሉንም የዩክሬን ከተሞች መታለች፣ ትመታለች አሁንም ድረስ በምዕራብ፣ በምስራቅ፣ በመሀል እያደረገች ማለት ነው። ስለዚህ አሁን የዚህ አይነት የአጸፌታ ወይም ወታደራዊ ስትራቴጂ እንድትከተል የሚያስችል እድል ሊሰጣት ይችላል። ያ 300 ኪሎ ሜትሩ ለምሳሌ ከዩክሬን ድንበር እስከ ሞስኮ 500 ኪሎ ሜትር ነው። ስለዚህ ብዙ የአቅራቢያ ከተሞች አሉ፣ የስንቅና የአየር ብዙ ነገሮች አሉ በሚል ነበር ይዛው የነበረው። አሁን ግን ሰጥታለች እና ያንን እቀባም አንስታለች። አሁን ይሄ በዚህ አታካም መሳሪያ ጥቃቶችም አድርሳለች already። ከዚህ በኋላ እንዳመቻት ማለት ነው። መሳሪያው ተንቀሳቃሽ ነው፣ በመኪና ላይ ተጭኖ የሚሄድ ነው። ስለዚህ እስከቻለ፣ እስካገኘች፣ እስከተመቻት የትኛውንም በራሽያ ግዛት ውስጥ የሚገኝ ኢላማ እንድትመታ አምና ነው የሰጠቻት አሜሪካ። እንደገና ደግሞ የእንግሊዝ ውጭ ጉዳይ ሚኒስትርም ሄዱ ያለው ምንድን ነው? በምንሰጣችሁ ረጅም ርቀት መቺ ሚሳኤል አትሰስቱ። ከዚህ በኋላ ብትፈልጉ በግዛት ውስጥ ባለው በሰፈረው መሬታችሁን በያዘው የራሽያ ጦር ላይ የስንቅ ትጥቁ የጦር አቅርቦት ስንት መጠቀም ትችላላችሁ። ከፈለጋችሁ ማሻገራችሁ መምታት ግን ምቱ የሚል ነው። ይሄ ሁለቱን ነው ማነው ቭላዲሚር ፑቲን ያነሱት ማለት ነው። እና እንትኖች የሚሰጡት 240 ኪሎ ሜትር መሄድ ነው። ለምሳሌ ፈረንሳይና እንግሊዝ የ Storm Shadow ማለት ነው። አሁን Storm Shadow ከጦር ጀት ነው የሚተኮሰው። አሁን በሂደት F 16 የጦር ጀቶች አሁን ማግኘት ጀምራለች። በክረምት ውስጥ F 16 የጦር ጀቶች ማግኘት ጀምራለች። ስለዚህ የጦር ጀቱ ማለፍ መድረስ እስከቻለበት ቦታ ድረስ ሊያስጠጋው ይችላል ማለት ነው። የጦር ጀቱ ካለበት ቦታ ተነስቶ ነው 240 ኪሎ ሜትር የሚመታው። ስለዚህ ያው አቅርቦታቸውን ጨምረዋል። ስለዚህ ባለው ሁሉ መምታት ትችላላችሁ ራሽያን ውስጧን የሚል አቋም ስለያዙ አሁን ሁኔታው escalate አደረገ ማለት ነው። ስለዚህ አሁን actual የሆነ የ tactical nuclear missile ጥቃት አፈጻጸም ልምምድ ነው የሚያደርጉት። አሁን እነዚህ እንግዲህ ብዙ ጊዜ ስናወራ አንድ ቋሚ ነገር መርሳት የለብንም። ሁሉም ነገር የስነ ልቦና ጉዳይ፣ አንደኛ በመረጃ የምታገኘው ነገር አለ። በመረጃ ልታውቅ የምትችለው ነገር አለ። ልታውቀው የማትችለው ነገር ሰውየውን ነው። አየህ፣ እሱ ነው ገብቶሃል። ብዙም ነገሮች አሉ። አሁን ለምሳሌ ራሳቸው ምዕራባውያን በሰሩት የፑቲን biography ላይ አንድ ነገር ግልጽ ነው። ከልጅነት እስከ እውቀት አስቀድሞ በመምታት ያምናሉ። ጠቡ እንደማይቀር ስታውቅ በትምህርት ቤት ደረጃ ማለት ነው። ገብቶሃል። ጁዶ ምናምን ተምረው መንገድ ላይ በመካነስ ነው ቃሉ ራሱ። በትምህርት ቤት አታውቅም፣ ተካናች የሚባል ልጅ የለም። ፑቲን ተካናች ነበሩ። አይተህ እንደሆነ ቀጠን ደቀቅ ያሉ ሰው ናቸው። ስለዚህ እንትን ለጥቃት ይጋለጣል አይደለም እንዴ? እንደኛ ቡፍ ስትል በተሞክሮ ካላወቁ በስተቀረ ገብቷል። የምንድን የሚባለው የጅብ ልብ ነው ያለው ይባላል። አሁን የኛ አይነት ሰውነት ኖሮት ትምህርት ቤት አካባቢ ትንሿ እንደዚህ የሆነ ሰው ሲመታን ካዩ የጅብ ጉልበት ይዞ የጅብ ልብ ነው ያለው ይባላል፣ ፈሪ ነው ይባላል ማለት ነው። እና ብዙ ጊዜ ሰዎች አጠር ቀጠን ባሉ ቁጥር aggressive ናቸው። ምክንያቱም የህልውና ስጋት ውስጥ ነው ያሉት ሁሌ። እና ልክ ፑቲን እንደዛ ነበሩ፣ ተማች ነበሩ። እና አንዱ የ character trait ነው እንግዲህ አንዱ የመታወቂያቸው የሚፈሩትና አልችለውም የሚሉት የለም። ከመጋፈጥ ውጭ አማራ ያም ሲሆን ደግሞ አስቀድሞ መምታት ብቻ አይደለም። ይሄ የገጠምከው ሰው አይደለም መጣል ጥሎ መነሳት አይደለም አይደል? ይሄን የገጠምከው ሰው ወድቆ እንዳይነሳ ማድረግ ካልቻልክ ተነስቶ ይመታል። ስለዚህ እስከ መጨረሻ እስኪልም ነው የምመታው የሚሉ ሰው ናቸው። ይህ ሰው አየህ፣
እስኪያምን ማለት ነው። በጸቡ እስኪያምን።
በቃ አንተ ታውቃለህ እኮ ስትመታው፣ ከዛ በኋላ አንገቱን አጎንብሶ መሄድ ነው ወይም እዛው በወደቀበት ጥለው ትሄዳለህ። ይሄን እንኳ እንደው ከማይክ ታይሰን ብናነጋገር ነው የሚሻለው። እና ይሄ የሰውየው character trait ነው። ከዛ በኋላ የኬጂቢ ሰው ነው የሆኑት አለ እንዴ፣ የስለላ ሰው ናቸው።
ምን ማለት ነው? ያ ስራ እኮ ከባድ ነው። ራሱ ሁሉ ሰው ሊሆነው የሚችለው አይደለም።
ከባድ ነው።
ለሁሉም ቦታ ብዙ ነገር ታይቶ ነው እዛ የምትገባው። ስለዚህ በዛ ውስጥ ብዙ የሄዱ ሰው ናቸው። አሁን እኚህ ሰውዬ በታሪክ ሂደት የሀገሪቱን ህልውና መወሰን የሚችሉበት ቦታ የሀገሪቱ የመሳሪያ አቅም የያዙ ሰው ናቸው። እኔ በግሌ በዚች በእኛ ስቱዲዮ ውስጥ ማለት ነው ነገሩን እኔ ሁሉ ነገር ማየት የምፈልገው ከዚህ አንጻር ነው። እኔ ሰውየውን ነው የማየው እና እዚህ አሁን ቅድም ያወራውን ተካናች የሚለውን ትምህርት ቤት ያለውን እንትን ዋጋ ሰጠዋለሁ። ይገርማል።
ምክንያቱም መሪዎች እኮ ከየትም አይመጡም። ከታች የነበራቸውን ማህበረሰቡ የሰጣቸውን በሂደት ያጎለበቱትን ማንነታቸውን ነው ይዘው የሚመጡት። ስለዚህ የፑቲንን ማንነት ደግሞ ስንመለከት አሁን አልበገር ባይነት፣ የአሸናፊነት ስነ ልቦና፣ ያመኑበትን ነገር ደግሞ ወደ ተግባር ለመለወጥ የሚሄዱ ሰው ናቸው። ስለዚህ ከዚህ አንጻር አንተ እያስቀመጥከው ያለው ነገር
ይሄን ለምንድን ነው አሁን በተለይ በምዕራባውያን ነው የተለመደው። አንድ ሰው ራሱን ለከፍ ላለ ቦታ ኃላፊነት ሲያጭ ለመመርመር ዝግጁ ሆኖ ነው። ምክንያቱም የፕሬሱ ስራም ነው። ታሪክን dig ያደርጋሉ። ይህን የማትፈልግ ከሆነ ለእንደዚህ አይነት ቦታ ራስን አለማውጣት ነው። ስለዚህ ይሄ ሂደት ያድናል፣ አገርንም ሕዝብንም ይጠቅማል። ድሮ ይሰራ ነበር ምዕራባውያኑ። አሁን ግን ዶናልድ ትራምፕ ላይ እንደማየው ምንም የሚሰራ ነገር ደግሞ የለም። አሁን ምንድን ነው የሚለብሱት ነገር አለ። አሁን ሰዎች እየሄድን matured እየሆንን በሚሰጠን ኃላፊነት ቦታ ገለመሌ ገለመሌ የምንለብሳቸው አኳኖች አሉ፣ ታክቶች አሉ፣ ምልህ ማት ነገሮች አሉ። ግን at our element ስንሆን ገባ ያን የሆነ ነገር ፊት ለፊት ሲመጣ እነዚህ ቀፎቻችን በሙሉ ይገፈፉና ያ ሰው ይወጣል ማለት ነው። ገብቶሃል? ያ ተካናቹ ፑቲን ነው የሚወጣው።
የተደበቀው ማንነት።
በብዙ ነገር ለብሰው ያ ሁሉ gentility ምናምን responsibility የምትለው ማለት ነገር አለ። ግን ሁኔታዎች አስገዳጅ ሆነው ሲመጡ ሰውየው at his element ሲሆን ማለት ነው። ይህንን አውላልቀው የባህሪ ራቁት ላያቸው ላይ ሲቆሙ ግን ያ ተካናቹ እንትና የሚመጣው ማስረጃ ሊሰጥ ይችላል። ያኔ ዩክሬን ላይ ዘመቻ ማወጃቸውን የገለጹ ጊዜ ለሚዲያ ምንድን ነው ያሉት? አያት ቅድመ አያትህ ደርሶበት የማያውቀውን እንትን ነው ማደርሰው ነው ያሉት። This is it። ገብቷል። ማንም ጣልቃ እንዳይገባ እዚህ ጉዳይ ላይ።
እሱ ብቻ አይደለም።
አያት ቅድመ አያትህ ደርሶበት አይቶትም ደርሶበት በማያውቅ እዛ ፈግሜ የምጥል ይህን ያሉት።
አሁን የፕሪጎዢን ላይ የተወሰደው እርምጃ፣ አሁን እንግዲህ ፕሪጎዢን የባክሙት ጦረኛ ነው። ባክሙትን ወስዶ ያስረከበ ሰው ነው እና ትልቅ ሐውልት ልትሰራለት የሚገባ ሰው ነው። ግን የሰራት ጥፋት ደግሞ ዋጋ የሚያስከፍል ነው። ለፕሪጎዢን ዋጋውን ለመስጠት ጊዜ አላባከኑም።
ያው እንግዲህ ይሄን እኛ በመግባባት ነው የምናየው እንጂ አደረግኩት ብሎ አላመኑም፣ አደረጉት ተብሎ ግን ሁላችንም ይሄ እንደሆነ እናምናለን። Anyway እዚህም ውስጥ አንድ ያረጋገጡት ነገር አለ። እሳቸውም ካደረጉት አድርገውታል ብዬ ነው የማስበው። ምንድነው አንዱ ባህሪያቸው የሚታወቁበት ይምራሉ ወይ ይቅርታ አለዎት ብለው ተጠይቀዋል። በአንድ ወቅት ሁሉ ከመምጣቱ በፊት ይቅር የሚሉት ብዙ ነገር እንዳለ ገልጸዋል። ግን አንድ ይቅር የማልለው ነገር አለ ብለዋል። ክዳት፣ betrayal፣ I never forgive ብለዋል። So ማነው ማናቸው ፕሪጎዥን ከፑቲን መጋቢነት ወደ ፑቲን ሰለባነት ገብተዋል። የተዳረጉበት ዋነኛው ምክንያት ከታች እስከ መጨረሻው ድረስ በፑቲን የተበጁ ሰው ናቸው። ገብተዋል። ቢሊዮን ዶላሮች እንዲያፍሱ በልዩ privilege የተሰጣቸው ሰው ናቸው። ግን ይሄ ዋግነር ሰውየው በሱ የተሰራው ዋግነር ብዙ ጠቅሟታል ራሽያን። አሁንም እየጠቀማት ነው። ምንድን ይሄ ሳህል የሚባለው በጣም የተጠቀመችበት ነው።
አፍሪካ ላይ
ግን ሰውየው ጦር ቀስቅሶ ወደ ሞስኮ ቭላዲሚር ፑቲን ልትወጋ ትሄዳለህ? Think about it።
በፍጹም ከባድ፣ ያውም ሰዓቱ።
No፣ የሰዓቱ አንደኛ ጦርነት ላይ ናቸው። ለምሳሌ በጦርነት ላይ ያሉ ፕሪጎዥን የመከላከያ ሚኒስትሩን፣ አሁን ድምጻቸው ጠፍቷል፣ ብዙ የሚወራ ነገር አለ። ኤታማዦር ሹሙ ላይ፣ እነዚህ ላይ እና ከፍተኛ የራሽያ እንትኖች ላይ ያላቋረጠ ወገዛና ስድብ የብቃት እንደዚህ ክስ ነበር የሚሰነዝሩት። ይሄ ሁሉ ሲሆን ይህንን ብሎ ገብቷል። እነዛ የመከላከያ ሚኒስትሩ፣ እነዛ ከፍተኛ የጦር ጄኔራሎች አየህ፣ የጦሩ አካል ያልሆነ ዋግነር የሚባል ተዋጊዎች ቡድን መሪ የሆነ ሰው እንዲህ ያላቸው በዝምታ እንዲህ ሊያልፉ ይችላሉ ለሚለው ጥያቄ በወቅቱ ልንል የምንችለው ምንድን ነው? ጌቷን የተማመነች በግ ላቷን ውጭ ታሳድራለች እንደሚባል ሁሉ ከእሱ ጀርባ እኮ ማናቸው? ፑቲን ናቸው። የፈለገ ቢሆን እውነቱን ለመናገር አጣብቂኝ ውስጥ ገብቶ የነበረውን የራሽያን ውጊያ በር የከፈተ ሰው ነው። ባክሙት ላይ፣ ከባክሙት በፊት አንድ ከተማ መጀመሪያ ይዟል። ከዛ ባክሙት ላይ ትልቅ መስዋዕትነት ያደረገ ነው። እነዚህ ሁሉ ተደምረው እንዲችሉት አድርጓቸዋል አይደለም? And then ይሄ ሰውዬ የራሽያን ሄሊኮፕተሮች መጥቶ እየጣለ ወታደሮች እያለ March ወደ ሞስኮ መምጣት ጀመረ። አሁን ቀጥታ በዛ ሰዓት ሁሉም ሰው ያየው ምንድን ነው? ግን ያንን ቃል የሚያስታውስ ክዳት አልምርም ብለዋል። I think ያን የሆነው። ስለዚህ risk መውሰድ ይሆናል እኚህን ሰውዬ serious ያለ መውሰድ። ሰውየው የሚሉትን ነገር seriously መውሰድ ያስፈልጋል። እኔ ካለው ልምድ ነው የምነግርህ። ምዕራባውያን ይሄንን seriously ወስደውት የሚያደርጉት ከሆነ የመጣው ይምጣ የሚል፣ እኛም ቤት እሳት አለ ይባላል ደግሞ በእኛ የሚል፣ ተያይዘን እንጠፋታለን እንጂ የሚል ድምዳሜ ላይ ደርሰዋል ብዬ ነው የማስበው። ስለዚህ አሁን ማናቸው?
ፑቲን።
ፑቲን ይሄ የሚታወቁበት ባህሪያቸው ነው እና ይሄ ራሱ ቀድሞ የመምታት የምልህ ገብተህ፣ ሁለተኛ ራሽያ ብቻዋን ነች አሁን እና ኔቶ ነው በዙሪያ ያለው እና የሌላ የከፋ ጥቃት ውስጥ እንኳ ቢገቡ ቀድሞ የመምታትን advantage ያክል ጠቃሚ ነገር ላይኖር ይችላል። So ብዙ አይነት miscalculation ኖች፣ መሳሳቶች ሊፈጠሩ ይችላሉ እዛ አካባቢ። ስለዚህ አሁን እኚህ ሰው የ tactical nuclear missile ልምምድ እንዲደረግ ብለዋል። አሁንም እንትን ብለህ ልታልፈው ነው ወይ? He's bluffing፣ ጉራ ነው ዝም ብሎ እንትኑን የሚለው፣ አበደ እንደዚህ ውስጥ ከገባ እኮ ይመጣል እያልን የምንለውን ነገር እኔ ብዙ አልስማማም። ምክንያቱም black and white ራሱ ቭላዲሚር ፑቲንም "I am not bluffing" የሚል ቃል ሰጥቷል። ሁለተኛ ምዕራባውያን ምናልባት አገርና መሪ ለይተው ያያሉ። አገር ነው፣ መሪ መሪ ነው እና ስለ መሪው ሲባል አገር መስዋዕት አትሆንም፣ አገር ትበልጣለች። ስለዚህ የትኛውም መሪ ቢሆን ሀገሪቱን አደጋ ላይ ሊጥል የሚችል ውሳኔ ሊወስድ አይችልም የሚል የእነሱ አስተሳሰብ ሊኖር ይችላል። በእነሱ ታሪክ ውስጥ የተከስቶ እንደሆነ አላቅም። ግን ብዙ ጊዜ መሪ አገር፣ አገር መሪ ነው። ብዙ ቦታ ላይ በራሽያ ታሪክ ውስጥ ብትገባ ወይ የስታሊን ታሪክ ነው፣ ወይ የሌኒን ታሪክ ነው፣ ወይ ከዛ በፊት የነበሩ የዛሮቹ ታሪክ ነው፣ ወይ የነ ስታሊን ወይ የብሬዥኔቭ እያልክ ነው የምትመጣው። ስለዚህ አሁን እነሱ ራሽያውያን ሀገራቸውንና ፑቲንን ነጥለው እንዲያዩ የማሰብ የመፈለግ ነገር አላቸው። የሚሰራ አይመስለኝም። ስለዚህ ምንድነው የራሽያ ሕዝብ ስለ ራሽያ ሲባል ፑቲንን አሳልፎ ይሰጠናል ወይም በአመፅ ይጥለዋል ወይም ደግሞ በእሱ ላይ እንደዚህ ብለው የሚያስቡት I think ከዛ ህዝብ ባህል ጋር አይሄድም። ስለዚህ ያችን ትላንት በሰራነው ዜና ላይ በ2018 ያነሰው ከዛም በኋላ ተናግረውታል። ይህን አንስተዋል እና አሁን ምዕራባውያኑን የያዙትን አቋም እሳቸው የሚያዩት ምንድን ነው? ያለ ራሽያ የሚኖር ዓለም ፍለጋ ነው የሚሉት። ራሽያ የማትኖርበት ዓለም ደግሞ ለእኛም ትጠቅመናለች ነው። እነዚህ ከባድ አነጋገሮች ናቸው።
አዎ፣ በጣም ከባድ አባባል ነው።
ከባድ ከባድ serious ሊታዩ የሚገቡ ነገሮች ናቸው። Anyway።
ስለዚህ በዚህ ሰዓት ያለው የ tactical ልምምድ ማድረግ ወደ ውጤት አይቀየርም ማለት ምክንያቱም ደጋግሞ አሁን ብዙ ጊዜ የአውሮፓም ሆነ የኔቶ power አንድ ነገር ማድረግ ሲፈልጉ ሀሳቡን የሆነ አካል ያነሳዋል።
እኔ serious ነው ባይ ነኝ።
መጀመሪያ ያነሳውና እንደዚህ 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 ብናደርግ ሲል አንደኛው አይ መሆን የለበትም ብሎ ይቃወማል። ከዛ የፑቲን ሀሳብ ይደመጣል። ከዛ የሚቀጥለውን step እያደረጉ እያደረጉ ወደ ተግባር ነው የሚቀይሩት እስካሁን ባለው ተጨባጭ ሁኔታ። አሁን የፈረንሳዩ ማክሮንን አይተህ ከሆነ እቺን ሀሳብ ገብተን እንዋጋለን፣ ገብተን እንዋጋለን፣ አንድ በኔቶ፣ ሁለት ደግሞ ኔቶ ባይኖርም እንደ አውሮፓ ህብረት ዝም የምንል አይደለም እያሉ ደጋግመውታል ይህን ሀሳብ። ይሄ ማለት በተጨባጭ የፈረንሳይ ጦር officially ከገባ በእርግጥስ ምንድን ነው ከዛ በኋላ ሩሲያ ልትጠብቅ
ራሱ ፈረንሳይ ያለችውንም በዛው መንገድ ነው ማየት ያለበት። ምክንያቱም አሁን ስታየው ጦር ግንባር ላይ በየቀኑ በብዙ 8ና 9 የጦር ግንባሩ ቦታዎች ላይ በየቀኑ በመቶዎች የሚቆጠር፣ በመቶዎች ሜትሮች የሚቆጠር መሬት ትገፋለች ራሽያ። አንዳንድ ላይ ደግሞ 1 ኪሎ ሜትር፣ 2 ኪሎ ሜትር የሆነ ማለት ነው። ይህ በየቀኑ ነው የሚካሄደው። ሁለተኛ ከፍተኛ የመሳሪያ ምርት አላት። አሁን የሰው ኃይልም በጣም አላት። ዩክሬን ገና አዲስ በመጀመሪያ ላይ 500,000 ሰው ያስፈልገናል ብለው ነበር። አሁን ያንን ቁጥር እንደገና መልምሎ የማሰልጠን እንትን ላይ ነች ያለችው። ገና በጣም ውዝግብ አለው ውስጡ። ከዛ በተረፈ እንግዲህ አሁን ከአሜሪካ የምታገኛቸው መሳሪያዎች ናቸው ያሉት። ስለዚህ እነዚህ መሳሪያዎች ጦር ሜዳው ላይ እንዳትለቅና እንድትገዳገድ ያስችላታል ነው የተባለው። Anyway አሁን የራሽያ ማጥቃት ደግሞ በዚህ ጊዜ ይጀመራል። ስለዚህ አሁን ይህን ስታይ ከዚህ ቀጥሎ ራሽያ እንዲህ ብታደርግ ቶሎ ብሎ የአየር መቃወሚያ መስጠት እንደዚህ ብሎ ሊያድኑት የሚችሉት ነገር በራሷ በዩክሬን አቅም ላይኖር ይችላል። ስለዚህ ዝም ብሎ መሰናዳቱን የምታየው በቃ ድረሱልኝ እንዲል አይነት፣ ማነው ዘለንስኪ እንዲል አይነት እና ከዛ በኋላ እንደ ኔቶ ሳይሆን ሀገሮች በተናጥል ለምሳሌ ፈረንሳይ በቃ 2500፣ አሁን 2500 ጦር ትልካለች ተብሎ ነው የራሽያ የውጭ ስለላ ድርጅት መግለጹን ባለፈው ገልጸናል። 2500 ብታደርግ ፖላንድ ደግሞ 3000 ልካለሁ ትላለች። It's not ኔቶ፣ just ወታደር የሚል ማለት ነው። ስለዚህ እንደዚህ አይነት አቀራረብ አላቸው። ኔቶ ሳይሆኑ በተናጠል እንደዚህ የሚሉት ነገር አለ እና ነገሩ እየከረረ ከዚህ በፊትም አስችላለሁ። Probably በአጣዳፊና በአስቸኳይ የኔቶ አባል ማድረግ አንዱ ነው ወደዛ ጦርነት ውስጥ።
እንግዲህ አሁን ዓለም officially ወደ ጦርነት ውስጥ ይገባሉ የሚለው ካልሆነ በስተቀረ ከአሁን በፊት በሰራነው ዜና የአሜሪካ እና የተለያዩ የአውሮፓ ሀገር የጦር ሙያተኞች ያሉበት ቦታ ተመቶ ነበር እና ብዙ ሰዎችም ቆስለው ነበር የምታስታውስ ከሆነ። አሁን ይሄ ልዩነቱ በአደባባይ አውጆ የመግባት ነው እንጂ ከአሁን በፊት የተለያዩ expert ኦች
ቢኖሩ በ expert ቁጥራቸው መጠነኛ ነው የሚሆነው። እንደዚህ እንደ አሁን 2500 ጦር ለምሳሌ የፈረንሳይን የ French Legion የሚባል ተዋጊ ክፍል ለብቻው አለ ነው የሚሉት እና ያ ክፍል ደግሞ በውስጡ የተለያዩ expertise ኦችን የያዘ ነው ለእንትን የሚጠቀምባቸው መሳሪያዎች፣ ትጥቁ ገለመሌ። አሁን ይሄ ጦር ሜዳ ላይ ልዩነት ሊያመጣ ይችላል የተወሰነ እንትን ላይ ብታደርገው። ስለዚህ በዚህ መንገድ አልመጣም። ለምሳሌ አንድ 50 የማን ነው የፈረንሳይ አማካሪዎች ምናምን ሊኖሩ ይችላሉ። ወይም ይሄ Storm Shadow የሚያስተኩሱ የእንግሊዝም እንደዛው። ይሄኛው ግን እንደ አንድ ራሱን የቻለ ኃይል ነው።
ወታደር ሆኖ
ወታደር ነው። አሁን እኮ በቀጥታ ራሱን እስከ መተኮስ ይደርሳሉ ማለት ነው። አሁን ጦርነቱ በተለያዩ የአውሮፓ ሀገር ወታደሮችና በራሽያ መካከል ነው የሚሆነው። ነገር ግን ይሄ system ከሆነ ራሽያ ደግሞ ፖላንድ ቅብጥርሶ ከምትል ኔቶ ብሎ ጠርቶ እኔ ከኔቶ ጋር መዋጋት ነው። ስለዚህም አሁን እነ ፖላንድ እንቅስቃሴ ሊያደርጉ ቢፈልጉ በዛ ምንድን ነው ይሄ በቤላሩስ በኩል የ tactical ኒውክሌር መሳሪያዎች ተጠምደዋል። እነዚህ ራሽያ ጓሮ ውስጥ ያሉ እዚህ ኢስቶኒያ፣ ላቲቪያ እንደዚህ የሚሏቸው አገር እነዚህ በሙሉ የተጠመደባቸው ናቸው already። ስለዚህ any ነገር ቢመጣ immediately ጥቃት የሚያገኛቸው ሀገሮች ናቸው እነዚህ። እንግዲህ አሁን የመጀመሪያ የሚሆነው ይሄ ነው፣ ጦር ሜዳ ላይ መጠቀም። ከዛ ካለፈ ጦር ሜዳ ላይ መጠቀም ነው። ከዛ ካለፈ ደግሞ እንደዚህ የአቅራቢያ ሀገሮች ላይ መጠቀም ነው። ከዛ አጸፌታ ከመጣ ወደ የማይቀረው ነገር መሄድ ነው። ይሄ እዚህ ደረጃ ይደረሳል አይደረስም የምናውቀው ነገር የለም። Anyway ቭላዲሚር ፑቲን ያላቸው አቋም ይሄ ነው። የፈረንሳይና የእንግሊዝ አቋም በዚህ ደረጃ ምንድን ነው tactical የኒውክሌር መሳሪያዎች ልምምድ እንዲያደርጉ አስገድዷቸዋል።
እንግዲህ ዓለም አሁን የዩክሬንና የሩሲያ ፍጥጫ እንግዲህ በደምሳሳው ዛሬ በዚህ መልኩ ነው ያየነው እና መጀመሪያ ላይ በመግቢያ እንዳነሳሁት የትራምፕን እንዴት ታየዋለህ? እንግዲህ የአንድ ሀገር መሪ ብዙ ነገር ነው የሚጠበቅበት። አንዱ እንዲያውም ለማህበረሰቡ ለአንድ ሀገር ለማህበረሰቡ ምን ይሆናል ሞዴል መሆን የሚችል ነው የሚባለው እና በአመለካከቱ፣ በአስተሳሰቡ፣ በአኗኗር style ኡ፣ በብዙ ነገሮቹ ማለት ነው። እና ትራምፕን ደግሞ ስንመለከት ቅድም አንተ መግቢያው ላይ እንዳነሳኸው በጣም በርካታ ክሶች የተነሱባቸው ሰው ናቸው እና ይሄንን እንዴት ታየዋለህ?
ይሄ ተጽዕኖ ያሳድራል ትራምፕ ላይ የሚለውን አልቀበልም። በቃ ትራምፕ ላይ ሁሉ ነገር አይሰራም። አንዱ ደግሞ ውስጥ ለውስጥ የፖለቲካ ጨዋታውም አለ። ዲሞክራቶች በምርጫው ላይ እንዳይቀርብ ወይም ደግሞ በአጠቃላይ እንዳይመረጥ፣ የጆ ባይደንን እንትን እንዳይጥል የሚያደርጉት ሴራ ነው። ፍርድ ቤትን እንደ ፖለቲካ መሳሪያ በመጠቀም የሚያደርጉት ነው ብለው በዛ conspiracy አመለካከት ውስጥ ያሉ በሚሊዮን የሚቆጠሩ እንትኖች ናቸው። ምንም ቢባል አይሰማም። ነገር ግን እንደው ለታሪክ አስገራሚ ነው። አንዳንድ ጊዜ ምን ብዬ ነው የማስበው፣ አንድ የሆነ መንፈስ አንዳንድ ጊዜ ሰዎች አቅደንና ሁሉን ነገር አንድና ሁለት ብለን አይደለም የምንሰራው። እውነት ከዚህ በፊት አቅርበው ነው አልኩ። ብዙ ጊዜ መቼም ዶስቶቭስኪን ያነበበ ሰው ታሪክ የማን ነው የሚል ጥያቄ ነው ያነሳው አንድ character እና ታሪክ የማን ነው ብሏል። እና ብዙ ሰዎች ታሪክ ሰሪ ነን ይላሉ። ያ ታሪክ እንደተሰራ ሲታይ ግን የእነሱ አስተዋጽኦ የሆነ ነገር ነው። ገብቶሃል? አጋጣሚ ብለን የምናልፋቸው ግን ማአት ነገሮች አሉ። ስለዚህ really ታሪክ የማን ነው ብለህ ለመስጠት ያስቸግራል አንዳንዴ፣ ብዙ እንትን ነው። እና አሁን ዶናልድ ትራምፕ ላይ የአሜሪካ ሕዝብ አያይም አይሰማም ብለህ እመርጣለሁ። በእኔ እድሜ እንትና እንዴት እንደተብጠለጠሉ አውቃለሁኝ። ማናቸው ቢል ክሊንተን በሞኒካ ሌዊንስኪ እንዴት እንደተብጠለጠሉ፣ እንዴት ሴኔት ድረስ እንደተከሰሱ፣ ከዛ ሴኔቱ ያኔ እኮ በአብላጫ ድምፅ ቢሰጥ ኖሮ ተዋርደው በሴኔቱ ህዝብ የሰጣቸው ስልጣን ገፎ እንትን ያደርጋቸዋል። ከዛ በኋላ በወንጀል ይጠየቁ የሚባል እኮ ሊጠይቁ ይችሉ ነበር። እንግዲህ ከአንድ ጋር ዶናልድ ትራምፕ ግን የክሱ በሴት ደረጃ እንኳ ብናየው እጅግ ማዕት ነው። በማጭበርበር አጭበርባሪ እየተባለ ፓርላማ unbelievable ነው። በእውነት ነው የምነግርህ። አንዳንድ ጊዜ አይሆንም ያልከው ነገር በሙሉ ሲሆን ታያለህ። ስለዚህ አንዳንድ ጊዜ ከሰዎች በላይ የሆነ ወይም ሰዎችን የሚጠቀም መንፈስ፣ ውጤቱ ምንም ይሁን፣ የሚመጣው ውጤት ክፉም ይሁን ደግ፣ በእኛ አይን ምንም ይሁን፣ አንዳንድ ጊዜ እንደዛ አይነት ነገር አለ ብሎ የእሱን እንመልከት። እቺ እንግዲህ ስቶርሚ ዳንኤልስ ትባላለች። ስቶርሚ ዳንኤልስ ማለት የተገለጠች ሴት ናት እና በአሜሪካ የፊልም ኢንዱስትሪ ውስጥ ሰዎች በመኝታ ቤታቸው ለብቻቸው የሚያደርጉትን በካሜራ ላይ ተቀርጸው የሚሸጡ ማለት ነው። ወይም የ adult film የሚባለው ማለት ነው። Porn film የሚባለው የራቁት ፊልም ማለት ነው። እንደዛ ናት። ስለዚህ ይሄ ሙያዋ ነው። በዛ ውስጥ ነው የምትኖረው ይቺ ሴት ማለት ነው። እና
በእኛ አባባል ሴተኛ አዳሪ ማለት ነው፣ ወይም ከዛ ከፍ ይላል።
Of course ያ ነው። ግን ይሄኛው እንደ አለሌም በላት እና ስቶርሚ ዳንኤልስ ለምስክርነት ቀርባለች። የዩናይትድ ስቴትስ አሜሪካ የቀድሞ ፕሬዚደንት እና አሁንም የመጪው አዲሱ ፕሬዚደንት ለመሆን
እጩ ፕሬዚደንት።
የሪፐብሊካን እጩ ፕሬዚደንት ሆነው የመመረጥ አፋፍ ላይ የሚገኙት የ77 ዓመቱ ዶናልድ ትራምፕ ከዚች
በቅድሙ አባባል አለሌ
ከእሷ ጋር ምንድን ይባላል፣ ቃሉ ተረሳኝ። ከእሷ ጋር ቀብጠዋል።
መተኛት። እሺ።
ቀብጠዋል። እና አንደኛ አሁን ክስ ያቀረባቸው ከእሷ ጋር ለምን ተኙ አይደለም፣ ይሄ አይደለም። ገብተዋል። ወደ ታሪኩ እንመጣለን። ትንሽ እንደው ጨዋታዋን ለማዋዛት ያክል ነው። እንዴት ተገናኛችሁ ነው? ምንድን የሆነው ነው? አሁን እሷ ያቀረቡላት ጥያቄ መቼም አንዳንድ አቃቢያነ ሕግ፣ የአሜሪካ አቃቢያነ ሕግና የ tabloid ጋዜጠኛን ልዩነቱን አጥቻለሁ። በቃ የማያስወራት ነገር የለም እዛ መድረክ ላይ ዳኛ። እሷ ደግሞ በነፃ ሰው ናት። የምትሰጠው ዝርዝር ነው የምነግርህ። ገብቶሃል? ዶናልድ ትራምፕን እንትን off አድርጎ አንዳንዴ እቺ እያሉ ድምፅ በአዳራሹ ድምፃቸው እስኪሰማ ድረስ እንዲሳደቡ አድርጓቸዋል። እንደውም ጠበቆቻቸውን ጠርቶ ይህን ሰው የአደብ አስይዙት፣ እኔ እሱ ማስጠንቀቅ ሰልችቶኛል። አሁን በፊት ለፊት የማላስጠነቅቀው ለእሱ ክብር ስል ነው። እንደዚህ መሳደብ አይችልም፣ ዝም በል እየተባሉ ማለት ነው። እና ምንድን ነው ያለችው? የተገናኘነው አንድ የ celebrity ዎች የዝነኞች ጎልፍ ጨዋታ ዝግጅት ላይ ነው አለች። እና ያንን የጎልፍ ጨዋታ ፕሮግራም ስፖንሰር ካደረጉ አንዱ Wicked Pictures የሚባል ነው። Wicked Pictures የተገለጡ ሴቶችና ወንዶች ወሲብ የሚተውኑበት ኩባንያ ነው እና ስፖንሰር አድርጓል። እና እሱ ስፖንሰር ያደረጋቸው ምንድነው? አሁን ስፖንሰሩ እንትኖች አሉ፣ ጉድጓዶች አይተዋል። እሱ ጨዋታ በጣም ነው የሚያዝናናኝ። ሀብታሞች በጣም ነው የሚያዝናናኝ። እንዲህ መተህ ትለው ማለት ነው። ሀብታም ላይ ሁሉ ነገር ስለሚያምር ነው እንጂ ብዙ አይገባኝም ጨዋታነቱ። ገብቶሃል? ከዛ እንዲህ አድርገህ ጉድጓድ ውስጥ ብታገባው ነው ታስገባው እና ጉድጓዶች አሉ ማለት ነው ስፖንሰር ያደረጋቸው እና የእነሱ ኩባንያ የ Wicked Pictures sponsor ያደረጋቸው ጉድጓዶች ጋር እንትን ለሚል ማለት ነው
ለሚያስገባ
እዛ ጋ ውሃ ይሰጣሉ፣ ፎጣ ይሰጣሉ፣ ያቀርባሉ። ያው እንትን ነው።
ያው የአሸናፊነት ስሜት እንዲኖር ለማድረግ።
ስፖንሰር ስላደረገ treat ማድረጋቸው ነው። ዞሮ ዞሮ ስፖንሰር የምታደርገው ለአንተ image አይደል? እና እዛ ላይ ነው የተገናኙት ከዶናልድ ትራምፕ ጋር እና የዚህ የ picture ዋና ስራ አስኪያጅ ምናምን ነበረ እና ከትራምፕ ጋር ሲሉ ያ ሰው እሳቸው ተዋውቁ ማለት ነው ሲል እሱ ኧረ ጎበዝ ነች፣ ይገርምሃል፣ ዳይሬክተርም ነች ይሏቸዋል ሲሉ ዶናልድ ትራምፕ ተመሰጡ። ተመሳጭ ናቸው ዶናልድ ትራምፕ። የአንድ እድሜያቸው አሁን 77 ናቸው። 2006 ነው። ከ18 ዓመት በፊት።
ረጅም ነው ጊዜው።
አዎ፣ ግን ያን እድሜያቸው ስቀንሰው አሁን ካለው 77 60 59 ምናምን ነበሩ። ከዛ እዛ ውስጥ ተዋናይ መሆን ብቻ ሳይሆን፣ ተሳታፊ መሆን ብቻ ሳይሆን direct ማድረግ፣ you are smart girl ይላሉ። እና ይችን ተባብላ በጣም አድናቆት ሰጥተው አንዳንድ ነገር ማውራ የቢዝነስ ነገሩ እንዴት ነው ምናምን እያሉ ከዛ ተለያዩ ማለት ነው። ቀጥላ ያገኘቻቸው ይሄ እዛው የነበሩ ስፖንሰር ያደርጉ የተለያዩ የስጦታ እቃዎችን ያቀረቡበት ክፍል አለ። የእነሱን እንትን እዛ ላይ ደግሞ ገብተው ሰው እንትን ሲል እዛም ላይ ታገኛቸው። እንዴት ናችሁ? ከዚህ እሷ ብቻ አይደለችም። የዚህ የ Wicked Pictures ተወካይ የመጡት እንዴት ናችሁ? አንቺ አስታውስ smart girl አሉኝ አለች።
አሁን ይሄን አወራን። ከዛ ደግሞ ተለያዩ። ከዛ bodyguard ኣቸውን ላኩ አለች። በዛ በአንድ ቀን ነው ሁሉ። Bodyguard ኣቸውን ላኩና እባክሽ እራቴን አባይኝ አሉ ማለት ነው። እና ብዙ የምናወራው ነገር አለ፣ በጣም smart ልጅ ነሽ ብለው ሲሉኝ አልበላም አልኳቸው። አይ እኔ እራት ልትገኝ ነው ሲሉ አይ ወይም አይ አልኩኝ አለች። ምክንያቱም የራሱ የኩባንያው እራቶች ሲደረጉ እኔ አልሄድም አለች። ወይም እራት ጠልናት። በኋላ እንዲህ ካልኩ በኋላ ይሄ boss ኡ አላልኩ፣ አይ፣ እንደኔ እንደኔ ብትይ ሰውዬ ቢዝነስ ሰው ነው እና ከሱ የተወሰነ ነገር ከመወያየት ብዙ ነገር ሊገኝበት ይችላል። እሱን በማግኘት ምን ችግር ሊፈጠር ይችላል ብሎ አለኝ አለች። ገፋፋኝ አለች። Bodyguard ኡን እንትን ትልና እንደገና contact አድርጋ እሺ እበላለሁ ትላለች። አሁን ስሙ is not important። ከዛ ከሚጫወቱበት ከዚህ ከምንድን ነው ከዛ ወጥተው አስፋልት ተሻግረ የሚገኝ የእሳቸው ሆቴል ውስጥ penthouse እዛ ውስጥ ናቸው አለች።
ከጎልፍ
እራቱ የእሳቸው ክፍል ውስጥ ነው። አሁን እራቱን በላቸውን ብዙም አልተከታተልኩትም። እዛ ድረስ ወሰደኝ። ወደዛ የምትሄድበት ሊፍት ለብቻው ነው። በዛ ሊፍት እንትን አልኩ ባወራን አለች። እና ወሬው apprenticeship የሚባል ፕሮግራም ነበራቸው። Celebrity apprenticeship almost የስራ ቅጥር ነው። ውድድር ታደርግና smart ነው ያሉት አንደኛው ነው ይመረጣል። ብዙ test እንትን ይሰጣል። የታወቀ የተወደደላቸው ፕሮግራም ነው ዶናልድ ትራምፕ። እና እዛ ላይ መስራት እንደምትችል ያሰሯት እንደሚፈልጉ ነው የነገሯት። ከዛ እንዲህ ያሉ እዛ ክፍል ገባን። መቼም ብዙ የምትገልጸው ነገር አለ። የእሳቸው ክፍል እዛ የሆቴል ውስጥ የእሳቸው ክፍል ከዚህ በፊት እኔ ከተከራዩቸው ሙሉ መኖሪያ ሁለት ቤቶች ቢደመሩ ከእነሱ ይበልጣል። ስፋቱ እቃው ምን ምን ነው። ከዛ እንትን እያልን አድርጌ ያው ለውሃ ሽንት ገባሁ አለች መታጠቢያ ቤት። ስወጣ የምታስደስና መጀመሪያ ስመጣ ያረጉትን የሌሊት ልብስ ቢጃማ ሄፍነር የሚባል ይህንን የ porn industry የቆረቆረ ሰው እሱ የለበሰውን አይነት ነበር የለበሱት። እኔ አስወለኳቸዋል። ገብተዋል። ከዛ ደግሞ መጽሔት ላይ የወጡትን ምናምን ሲያሳዩኝ በጣም ደፋር ጉረኛ እንደዚህ ናቸው አለች በወቅቱ። እና እንግዲህ ፍርድ ቤት ሆነ አስብ እና በዛ በመጽሔቱ እንደው መቀመጫቸውን ቸብ አድርጌ ቀጠዋቸው አለች። ከዛ በኋላ ትንሽ እንትን አሉ፣ አደብ ገዙ አለች። ከዛ ዋሽንት ገብቼ ስወጣ ቁምጣቸውን ልብሳቸው ተቀይሮ ቁምጣቸውን አድርገው ከዚህ በላይ ራቁት ሆነው ቲሸርት ነገር ብቻ አድርገው አልጋው ላይ ቁጭ ብለው ይጠብቁኛል አለች። አጽሟ አላሰብኩት እንትን ያላልኩ ብለው አሁን መጥተው በሩ እንደዘጉ በእንትናቸው ከለሉኛል። በጉልበት ምናምን ሳይሆን አላለም ሲሉኝ ይሄን አላሰብኩት፣ እኔ እኮ serious ነሽ ብዬ ነው አሉኝ አለች። ማለት ያ ሊሰጧት ያስቡት። ከዛ በኋላ ማቀው አለች። ከዛ በኋላ ማቀው ያው
ሁሉ ነገር
አዎ ሁሉ ማወላልቄን እና ጡት ማስያዣ ብቻ ነው የቀረው አለች። ከዛ በኋላ እንትን ሆና አለ ሆና አለች። ከዛ በጣም ደበረኝ አለች። እንዳለቀ ወዲያው ነው የወጣሁት አለች። ወዲያው ወጥቼ መሄድ ነው የፈለግኩት አለች። ምን ማድረጌ ነው ብዬ አለች። እንግዲህ ከዛ ጫማዬን ለማድረግ እንትን ስል እጄ እንቀጠቀጠ፣ በጣም አስቸገረኝ እና ከዛ ወጥቼ ሄድኩ አለች። ከዚያ ስንደዋወል ያነሳሉ አለች። እና እሷ እንግዲህ ምንድነው ይቺ celebrity apprenticeship ላይ ያቺ ነገር ይዛ ነው። ወይም ደግሞ እንዳልኩ እንግዲህ ቅድም አንተ ሴተኛ አዳሪ ናት ብልሃል። የከፈሉት ነገርም የለም አለ እንዴ መቼም እንደ ለ test ቋቋ ዝም ብለሽማ እንዴት እያለሽ ብለው እንዲያውጥተው ዝም ብሎ 5 ኪሎ ወርቅ እጅ የሚደረግ እንደዚህ አልሰጧትም። አሁን ከዛ ስደውል ያወራ እናወራለን አለች። እንደውም እዛው ትራምፕ ታወር የሚባለው ጋር እዛ ድረስ ሄጄ አውርቻለሁ አለች። ከዛ በኋላ ግን እንዳልተቻለ እንደማይቻል ነገሩኛል። እና በቃ አርፌ ተቀመጥኳል። እና አሁን imagine እኚህ እንግዲህ የመጪው የአሜሪካ ፕሬዚዳንት ለመሆን ነው። ሌሎች detail ኦች ናቸው። አሁን በጣም እና ሚስቶት በጣም ቆንጆ ናት አልኳቸው አለች። እና ሜላኒያ ነው፣ ሜላኒያ ሚስቶት ሰርቢያዊ ነች። ሚስቶት በጣም ቆንጆ ናት። እንዴት ነው አሁን እኔ ከእኔ ጋር እንትን እየተጫወቱ ነው እዚህ እና ይጫወቱ እንዴት ነው ስላ አታስቢ፣ አንድ አልጋ ላይ እኮ አንተኛም ብለዋታል። ሁለተኛ ወደዚህ በቃ በሚሉ ጊዜ እኔ አልተመረመርኩም አልኳቸው አለች። ይሄ የተለያየ ነገር አሁን እንትን አልወሰድኩም።
HIV ምናምን
በፊት እንትን በነበረ በየወሩ እንወስዳለን ምናምን ምናምን ስላቸው ብዙ ግድ አልሰጣቸውም አለች። እና ኮንዶምም አላደረጉም አለች። Oh my God። ዳኛው እባክሽን እባክሽን የጠየቅሽን ነገር ብቻ መልሽ።
ዳኛው ነው የሚለው።
አዎ እባክሽ። እዛ ላይ እንግዲህ ዳኞች እኚህ ዳኛው ናቸው፣ ዋናው ዳኛ ናቸው። በኋላ ጥፋተኛ ወይም ጥፋተኛ አይደለም የሚለውን ብይን የሚሰጡት ደግሞ jury የሚባል ከማህበረሰቡ የተውጣጡ ሰዎች ናቸው። እነሱ ያዳምጣሉ ማለት ነው። እና ብዙ ፈገግታዎች ሁሉ ነበሩ። እንትኖቹ በተለይ አቃቢ ሕግ ሆን እያሉ የሚጠይቋቸው አይነት ጥያቄ ነበሩ። እና ይሄ ሁሉ የስለ ሰውየው character ያሳያል። እንደው ምናምን እንትና ምንሽ ወደ ምርጭ አሁን እንደምናየው እና በዛ ወቅትም ትልቅ ሰው ናቸው እና ትንሽ እንደው ለራሴ የመጨነቅ ምናምን በፍጹም የለባቸውም። በፍጹም ሰው ያየኛል፣ ይሄ እንደዚህ ይመጣል እንዲህ በማድረጌ ስጋት እንደዚህ ያልነበረባቸው ናቸው። ከዛ በኋላ ያ ሁሉ ተደርጎ በዚሁ ቀረ ማለት ነው። በዚሁ ከቀረ በኋላ እኚህ ሰው አለች ምርጫ ውስጥ ገቡ። የአሜሪካ ፕሬዚደንት ሆነው መወዳደር 2015 ላይ የምረጡኝ ዘመቻ ላይ አልገቡም። ሲገቡ ያው እንትን ያለቻት አለች። አሁን ታሪኩ እንትን ነው። በዛን ጊዜ እኔ ለገንዘቡ አይደለም አለች፣ እንደ እውነቱ ይውጣ ብዬ ነው አለች ስል ወጣባቸው። እዛ ላይ ያሉ አንዴ በቴሌቪዥን አልወጣባቸው። እኔ ቆንጆ ካየው ምንም ቆንጆ ካየው ምንም እንትን ሳልል ወስጄ ግጥም ነው መሳምና ያው ያዝ እጇን ዝጋደ እጇን ነው የማደርገው ወስጄ ገዛ እንደዚህ አይነት ያሉትን ለአሜሪካ ሕዝብ ቀረበ። በራሳቸው ድምፅ እንትን የተባለ ነው ሲቀርብ አሜሪካን ይገርምሃል፣ እኛ አሜሪካኖች እንደዚህ ነን አሉ። በቃ ሰውዬው ልክ አሜሪካ እየተሰማቸው ልረዳ አልችልም በቃ ተብለው ታልፏል። ስለዚህ ገበያ አጣለች። ይህ አሁን ጉዳዩዋ already ይሄን ያደረጉ ሰው ናቸው በሚል አሁን መጨረሻ ላይ ግን ይህንን ታሪክ whatever 15 እንደዚህ ለመሸጥ ስትል National Enquirer የሚባል መጽሔት አለ። እሱ ምስክርነት ቀርቦ ሰጥቷል። ወዳጅ ነው የዶናልድ ትራምፕ፣ በረኛ ነው። ገባ። እኚህ ሰው ብዙ ነገር ብዙ የገቡበት ቦታ ስላለ የተለያዩ የነውሮች ሲመጡ እሱ እየሄደ ይገዛል። ይሄ መጽሔቱ story ውን ይገዛል ማለት ነው። በጥሩ ክፍያ ገንዘቡ ይመለስለታል። ወስዶ ግን አያትመውም። አልገባህም?
ገባኝ።
በውል ተስማምተህ ነው የምትሸጠው።
ቢያትመውም ባያትመውም።
አዎ፣ አንተ story ትሸጥለታለህ። ከዚህ በኋላ የትም ቦታ አትሸጥም፣ የትም ቦታ ምንም ማለት አትችልም። ስለዚህ ጠቀም ያለ ብር ይሰጣል። እንዲህ እያደረገ ማፈን ነው እንትናቸው ስምምነታቸው። ይህን የሚፈጽመው ደግሞ ጠበቃ አላቸው። ጠበቃውና እሱ በዋነኛነት እየተገናኙ ይህን ያደርጋሉ። እና በዚህ ሂደት ለስቶርሚ ዳንኤልስ 130 ሺህ ዶላር እንዲሰጣት ስምምነት ይደረጋል። አስቆኝ ስለነበረ ስማቸውን ይዣለሁ፣ ስም አልያዝኩትም። ስምምነቱ በሌላ ስም ነው የሁለቱም፣ በከሌና በከሌ መካከል በውስጥ ታዋቂነት ተብሎ የተፈረመ ነው። እና አሁን ሰውየውን ፍርድ ቤት ክስ ላይ ያቆማቸው ነገር ምንድን ነው? ይሄ ምን ያገናኘዋል ብትል ያንን 130 ሺህ ዶላር የከፈለው ማይክል ነው ምናምን የሚባለው ጠበቃቸው ነው። ከዛ እሱ refund ይደረጋል። ገብቶሃል?
ያኛው ጋዜጠኛ የናሽናል ኢንኳይረር መጥቶ ነግሮታል። በዶናልድ ትራምፕን ወክሎ ከእሷ ጋር ግንኙነት በማድረግ ይህ ስምምነት እንዲደረግ አድርጎ እስከዚህ ቀን ድረስ ይሰጥሻል ብሎ 130 ሺህ ዶላር ተስማምቷል። ይሄ ብር የተሰጠው ከማን ነው? ከሱ ነው። አሁን ሂሳብ ሲሰራ ዶናልድ ትራምፕ ይህን hush money፣ አፍ ማዘጊያ ወይም ኡስ ምንድን ነው ኡስ ብር የሚሰጡት ግን ለእሱ ሲሰጡት ከስራው ጋር በተገናኘ እንዲህ እንዲህ ላይ በሚል ተሰርቶ ነው የሚወጣው ገንዘቡ። እና ይሄ የንግድ ማጭበርበር ነው፣ የ accounting ማጭበርበር ነው።
ምክንያቱም ተገቢ ካልሆነ ቦታ ነው የወጣው።
አዎ፣ የወጣበትም ዓላማ ሌላ ነው። የወጣው ግን ከቢዝነሱ ጋር በተያያዘ ተደርጎ ነው። የክስ መሰረት ይሄ ነው።
ከመንግስት ገንዘብ ግን አይደለም።
Account መንግስት ከአንተ የገንዘብ እንቅስቃሴ ላይ ያው ቀረጥ ይወስዳል፣ ግብር ምንድን ነው ምናምን ያደርጋል። ስለዚህ ሂሳብ ትሰራለህ እና እዛ ጋር ሄደህ ለእሷ ለዳንኤል ማለች ለስቶርሚ ዳንኤልስ
የተከፈለ
አዎ እንትን ያልከውን በሂሳብ እንትን ላይ ከስራ ጋር ላይ በተያያዘ የተከፈለ ማለት ብዙ ማጭበርበር ክሶች አሉባቸው። የዛ አካል አድርገው ነው አንዱና የሰጠችው ምስክርነት ይሄ ነበር። ሌላም ማለት ያለችው አለ። ሰው ጥቅጥቅ ብሎ ውጭ ሁሉ ሆኖ ነው ያዳመጠው። ይሄም ሆኖ ጥሩ ነው የተካሄደው ብለዋል ዶናልድ ትራምፕ። ችሎቱ እንዴት ነው? ጥሩ ነው አሉ። እና ዶናልድ ትራምፕን ይሄ የፍርድ ቤት ሂደት ይጥላቸዋል ብዬ አላስብም። መራጩ ህዝብም ከእሳቸው ይርቃል ብዬ አላስብም። እስካሁን በማየው እንደኔ እምነት በማንኛውም በዚህም ሆነ በዛ አሁንም ቢሆን ወሳኝ መሆን ያለበት እድሜ ነው ብዬ ነው የማስበው። እኔ ዶናልድ ትራምፕ ይመረጣሉ ብዬ ነው የማስበው በአሁኑ ምርጫ። ምክንያቱም ጆ ባይደንን ለሚቀጥሉት ሌላ 5 ዓመት፣ 4 ዓመት ላስባቸው አልችልም።
ይኖራሉ ወይ?
ሊኖሩ ይችላሉ። Whatever፣ ግን አሁን ባሉበት ደረጃ እንኳ አሁን ባለው አካሄዳቸው ባለ ሊቀጥ ከባድ ነው እና ትልቁ factor የሚሆነው እሱ ነው ብዬ ነው የማስበው። Still እኚኛው ጎንበስ ቀና ማለት የሚችሉ ናቸው እና በዚህ ምንድን ነው ይሄ affect ያደርጋቸዋል ብዬ አላቅም። ግን የፍርዱ ሂደት ሌላ ጣጣ ካላመጣባቸው፣ ገና ብዙ ክሶች አሉባቸው። Really ዶናልድ ትራምፕ ጠንካራ ሰው ናቸው።
እንግዲህ አለም በጣም በሚያስደስት መልኩ ነው ያቀረብከው እና እኔ ደግሞ እንደምታውቀው ኢትዮጵያዊ ነኝ እና በኢትዮጵያዊ ስነ ልቦና ነው ያደግኩት። ስለዚህ ዶናልድ ትራምፕ ፍርድ ቤት ቆመው ሴቷ እንደዚህ አድርጎ እንደዚህ አድርጎ እያለች ታሪካቸውን ስትዘረዝረው እናንተም ስታስቀምጠው እኔ እዚህ በሀፍረት ላልቅ ትንሽ ነበር የቀረኝ።
አዎ፣ እሳቸው ግን ይህንን በነገራችን ላይ አላደረኩም
አሉ።
በፍጹም እንደዚህ ነገር አልሆነም የሚል አቋም ነው ያላቸው። ያው ዞሮ ዞሮ የምልህ ፍርድ ምንድን ነው የህግ sense ኡ የፍርድ ቤት አሰራር አስገራሚው ነገር ህግ አንድን ነገር ስላደረግክ ወይም ስለፈጸምክ አይደለም የሚቀጣ፣ ለማድረግና ለመፈጸም ምስማር የሚመታ ማስረጃ ስለተገኘብህ ነው። ገባ? አንድ ነገር ማድረግ አሁን ለምሳሌ እንደዚህ ሆነው ዳኛው ወይም እነዛ ዳኞቹ ይሄ ያደርጋል የሚል ድምዳሜ ላይ ይድረሱ። እንደው ከነገረ ስራቸው ነው ነገር ወይም እንደው እነሱም አይተው ሊሆን ምልህ ይሆናል። አንዳንድ ጊዜ ምስክርነት አንዱ ሚና የሚጫወተው እንደዚህ ነው። ዞሮ ዞሮ ፍርድ ቤት የህግ ማስረጃ ይፈልጋል። ያ ማስረጃ ከሌለ ምን ማድረግ አይቻልም።
በእኛ አባባል መርፌና ክር ሲሆኑ አይታችኋል ወይ? አሁን ለምሳሌ ወደ መኝታ ክፍል ሲገቡ አይቻለሁ ይላል።
ልክ ነው።
ስለዚህ መርፌና ክር ሲሆኑ አይተሃል ወይ? አሁን መኝታ ክፍል መግባት ብቻውን በቂ አይደለም።
በቂ አይደለም።
ስለዚህ መርፌና ክር፣ ስለዚህ አሁን እንግዲህ እሷ ትተርከው እንጂ እውነት ለመሆኑ ተጨባጭ ማረጋገጫ ወይ በቪዲዮ ቀረጻ ብለው ወይም ሌሎች ሰዎች አልጋ ላይ ተኝተው አየን ብለው መመስከር
ማስረጃ ነው። ግን ዶናልድ ትራምፕ ያሉት ታዲያ እችን ሴት ካልተኟት 130,000 ለምን የድምፅ ማዘጊያ የአፍ ማዘጊያ ሊሰጣት ይችላሉ የሚል ነው አይደለም ክሱ። እኔ ምንም እኔ እንዲያው ከእሷ ጋር ተኝቼ አላውቅም፣ ዝም ብላ ውሸት ነው የምታወራው አሉ ማለት ነው። ግን ደግሞ 130,000 መስጠታቸው በማስረጃ በራሱ በጥብ ተረጋግጧል። ስለዚህ እንዲህ ካሉ ከመሬት ተነስቶ እንዴት 130,000 ሰጡ ለሚለው ይቺ መስገርት የምርጫ ሂደቴን እንዳታበላሸው፣ ስሜ እንዳታጠፋው እንትን ስለዚህ ራሴን መጠበቅ ነበረብኝ
አሉ። የእሳቸውም ያስኬዳል
እንጂ እኔ ከእሷ ጋር ምንም የተዳረስኩት ነገር የለም። ውሸታም ፈረስ ፊት ብለዋል። በነገራችን ላይ ብዙ ነው የሚሰድቡኝ አለች፣ ግን በብዛት የሚሰድቡኝ ፈረስ ፊት ብለው ብላለች። ወይ ጉድ!
እንግዲህ እድል ፋንታ ቢቀናቸው ነገ የአሜሪካ ፕሬዚዳንት የሚሆኑ ሰው ከአንዲት ግለሰብ ጋር ነው ይሄ ጦርነት የሚታየው።
ይጽፋሉ አለች።
ግን በሌላ መልኩ ደግሞ ስታየው ሀብት ስላለህ ብቻ ሌላው ላይ ትልቅ ተጽዕኖ ማሳደር እንደማትችል እና የህግ የበላይነትንም እግረ መንገድ
የህግ የበላይነትን እያየን ነው።
እያየን ነው። ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ልትሸልሙን ትችላላችሁ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።